Record እያደረኩት ነው ኢንሻአላህ። طيب፣ ባለፈው ሳምንት፣ ቢስሚላህ፣ ባለፈው ሳምንት የተማርነው በመሳቢያ ፊደላት አማካኝነት የሚገኙ የሆኑ የመሳቢያ አይነቶችን በሁለት መንገድ ከፍለን ነው። እሱም መደል አስልይና መደል ፈርዒ በሚል ከፍለን መደል አስልይ ምን ማለት እንደሆነ፣ ስንት ሐረካ እንደሚሳብ ተመልክተናል። ሁለተኛ እንደገና ደግሞ መደል ሙተሲልን ተመልክተናል። መደል ሙተሲል ማለት ምን ማለት ነው? ሰበቡ ምንድን ነው? ሁክሙ ብይኑ እንደዚሁ ምንድን ነው? የመሳብ መጠኑስ ምን ያክል ነው የሚለውን በባለፈው በደንብ እንትን ብለነዋል፣ ተመልክተነዋል። ኢንሻአላህ ዛሬ ደግሞ ተቀራራቢ የሆነው የእሱኑ ነው የምንቀጥለው። እሱም መደ አልሙንፈሲል የሚባለውን ማለት ነው። ሁለቱም መደል ሙተሲል እና መደል ሙንፈሲል ጠብዓን ሰበባቸው ተመሳሳይ ነው። በሀምዝ ወይም ሀምዛ ሰበባቸው የሆኑ ፊደላትን ነው ማለት መሳቢያዎችን ነው ስንመለከት የነበረው ባለፈው ጀምረን ማለት ነው። ስለዚህ አሁንም ሀምዛ ሰበባቸው የሆኑ በመደል ፈርዒ ውስጥ የሚገኙትን አልመዱል ጃኢዝ አልሙንፈሲል እንዲሁም አልመደል ዋጅብ አልሙተሲል እንዲሁም መደል በደል፣ እነዚህ በሐምዛ ሰበባቸው የሆኑ መሳቢያዎች ናቸው። ከአዲሱ ልክፈትላችሁና ይታያል አይደለም? በደንብ መደል ጃኢዝ አልሙንፈሲል የምንለው አለ። ባለፈው ያየነው ደግሞ መደል ዋጅብ አልሙተሲል የምንለው መሳቢያ አለ። መደል ዋጅብ አልሙተሲል የምንለው የመሳቢያ አይነት ከመሳቢያ ፊደሉ በመቀጠል ሐምዛ መጥቶ መሳቢያ ፊደሉና ሐምዙ በአንድ ከሊማ ወይም አንድ ትርጉም ባለው ቃል ላይ ተሰባስበው ስናገኝ ነው። ኢብኑል ጀዘሪይ ረሕመቱላሂ ዐለይህ وواجب إن جاء قبل همزة متصلا إن جمع بكلمة ይላሉ። ምንድነው ዋጅብ የሚባለው? إن جاء قبل همزة ከሀምዛ በፊት የመጣ እንደሆነ ነው። ምን መሳቢያ ፊደሉ ከሀምዛ በፊት ከመጣ متصلا የተያያዘ ሆኖ إن جمع بكلمة አንድ ትርጉም ባለው ቃል ላይ ተሰብስቦ ተያይዞ ካገኘ ነው ይሄ የመሳቢያ አይነት ዋጅብ ተብሎ ይጠራል ወይም ደግሞ ዋጅብ ይባላል ይላሉ። ስለዚህ መደል ዋጅብ አልሙተሲል ባለፈው ሰፋ አድርገን የተመለከትነው ከመሳቢያ መሳቢያ ፊደልን መስፈርቶቻቸውን አሟልተው ካገኘን በኋላ ከዛም በመቀጠል ያለው ሐምዛና መሳቢያ ፊደሉ በአንድ ከሊማ ከመጣ ይሄ መሳቢያ አይነት መደል ሙተሲል ይባላል። የመሳብ መጠኑ አራት ወይም አምስት ሐረካ ነው። መደል አልሙተሲል አራት ወይም አምስት ሐረካ መሳቡ ግዴታ ነው፣ ወይም ከሁለት ሐረካ በላይ መሳብ ግዴታ ነው። እንዳውም ኢብኑ ጀዘሪ ረሕመቱላሂ ዐለይህ በዚህ ዙሪያ ላይ ብዙ ጥናት አድርገው ሐታ ትክክለኛ ከሆኑትም ሆነ ካልሆኑት ንባቦች ብዙ ባሕት አድርገው እንትን ያሉት ያገኙት ነገር ቢኖር መሳቡን ነው። ከሁለት ሐረካ በላይ የሚሳብ የሆነ የመሳቢያ አይነት መሆኑን ነው። ለዛ ነው ተተበዕቱ قصر المتصلة فلم أجده في قراءة صحيحة ولا شاذة بل رأيت النص بمده የሚለውን ያስቀመጡት ማለት ነው። ስለዚህ ሁለት ሐረካ ለመሳብ ያክል ብዙ ጥናት አድርጌ ነበረ። ማለትም ሁለት ሐረካ ይስብ እንደሆነ በሚለው ለማወቅ ብዙ ጥናቶችን አድርጌ ነበረ፣ ብዙ ክትትሎች አድርጌ ነበረ። ነገር ግን ሐታ እንኳን ከትክክለኛ ንባብ አይደለም ቀርቶ ትክክለኛ ካልሆኑ ቂራአ ሻዛ ከሆኑትም ራሱ አላገኘሁም። እንዳውም ይህንን የሚያጸድቅ ከሁለት ሐረካ በላይ የሚሳብ መሆኑን የሚያጸድቅ ነገር ነው ያገኘሁት የሚል እንትን ያስተላልፋሉ ማለት ነው። ስለዚህ ምንድነው መደል ሙተሲል ሁክም ዋጅብ የሆነበት ምክንያት ከሁለት ሐረካ በላይ በመሳቡ ኢጅማዕ ስላለው ነው። በሁሉም ቁራዎች ዘንድ የሚያስማማና ስምምነት ያለው በመሆኑ ነው። ስለዚህ መደል ሙተሲል ባለፈው በዛ መልኩ ተመልክተናል። አማ አልመዱል ጃኢዝ አልሙንፈሲል የምንለው የመሳቢያ አይነት የዛኛው ተቃራኒ ነው። ሰበባቸው ተመሳሳይ ነው፣ ሐምዛ ነው። ነገር ግን በሁለት ከሊማ መምጣት ይኖርበታል። ሙንፈሲል ነው። ሙንፈሲል የተለያየ ማለት ነው። መሳቢያ ፊደሉና ሐምዙ በሁለት የተለያዩ ከሊማ ከመጡ ይሄ መሳቢያ አይነት ምን ተብሎ ይጠራል? መደል ሙንፈሲል ይባላል። ለዛ ነው ኢብኑ ጀዘርያ አሁንም وجائز إذا أتى منفصلا፣ ጃኢዝ የሚባለው ሙንፈሲል ሆኖ የተለያይቶ ሲመጣ ነው ይላሉ። ምኑ ነው የሚለያየው? መሳቢያ ፊደሉና ሐምዙ ሰበቡ በሁለት የተለያዩ ከሊማ ወይም የተለያዩ ቃላት ላይ ተነጣጥለው ካገኘን ይሄ ጃኢዝ ተብሎ ይጠራል ማለት ነው። ምንም ብዙ ከባድ የሚባል አይደለም። እዚህ ላይ ግን የመሳብ መጠኑ ላይ ስንመጣ ልክ በጠሪቃው መንገዱ የመጣበት ወደኛ የደረሰበት መንገድ ይለያየዋል። ምሳሌ من طريق አሻጥብያ ከሆነ ሐፍስ እኛ የምንቀረው ቂራአ አራት ወይም አምስት ሐረካ ያክል ነው የሚሳበው፣ ልክ እንደ መደል ሙተሲል ማለት ነው። ነገር ግን ዋጅብ አይደለም። من طريق ጠይበቱ ነሽር ስንመጣ ደግሞ ይሄ መሳቢያ አይነት ሁለት ሐረካም ኑሮት እናገኛለን፣ ወይም ደግሞ ቀስር እናገኝለታለን በሁለት ሐረካ ያክል ተስቦ መነበቡን ማለት ነው። ስለዚህ ምንድነው መደል ሙንፈሲል ሁለት ሐረካ ሊሳብ ይችላል። ከሁለት ሐረካ በላይም አራትም ወይም አምስት ሐረካ ሊሳብ ይችላል። ለዛ ነው ጃኢዝ የተባለው ማለት ነው። ጃኢዝ የተባለበት ምክንያት ምንድን ነው? ልዩነት በመኖሩ ነው። በቆራዎች ዘንድ ሁለትም የሚስቡ አሉ፣ ከሁለት ሐረካ በላይም የሚስቡ አሉ። ስለዚህ ያ ነገር ስለተገኘ ጃኢዝ ነው። ሁለትም ብንስበው ጃኢዝ ነው ይበቃልና፣ ከሁለት ሐረካ በላይ ብንስበውም ጃዘ ይበቃል ማለት ነው። ጠይብ ይህንን በዚህ መልኩ እንይዘዋለን። ምሳሌዎችን ማየት እንችላለን። ከአዲሱም ላይ እንደምትመለከቱት ኢና አዕጠይናከ ልከውተር፣ ኢና አንዘልናሁ ስንል በሁለት የተለያዩ ከሊማ አግኝተነዋል። ከዚህ ላይ እንደምታዩት ከነባሩ መጽሐፋችን ላይ ሱረቱል በይና አንቀጽ 5 ላይ ወማ ኡሚሩ ኢላ ሊያዕቡዱላህ ይላል። እዚህ ላይ ወማ ስንል አንድ ከሊማ ነው። ኡሚሩ ስንል ሌላኛ ከሊማ ነው። ወማ ከሚለው ላይ መሳቢያ ፊደል አለ አሊፍ መድ። ኡሚሩ በሚለው ከሊማ ደግሞ የመጀመሪያው ሐምዛ ነው። መሳቢያ ፊደሉና ሐምዙ በሁለት የተለያዩ ቃላት ላይ እናገኛቸዋለን። ይህንን መሳቢያ ምን ተብሎ ይጠራል? በዚህ መልኩ ሲመጣ መደል ሙንፈሲል ተብሎ ይጠራል። ሙንፈሲል የሆነው የተለያየው ምኑ ነው? መሳቢያው ከሐምዙ ጋር በተለያየ ቃላት ስላገኘ ነው ወይም ስለተለያየ ነው። ኡሚሩ ኢላ ሊያዕቡዱ የሚለውን ብንመለከት ልክ እንደዛው ነው። ከመሳቢያ ፊደል በመቀጠል ሐምዛ መጥቷል። ግን መሳቢያ ፊደል ዋው መድና ሐምዛ ግን በሁለት የተለያዩ ቃላት ነው ያገኘ ነው። ስለዚህ የመሳቢያ አይነት ምን ተብሎ ይጠራል? መደል ሙንፈሲል ተብሎ ይጠራል። ብዙ ከባድ የሚባል አይደለም። ልክ መሳቢያ ፊደሉን ከመጀመሪያው ቃል መጨረሻ አግኝተን ከሁለተኛው ቃል መጀመሪያ ደግሞ ሐምዛን ማግኘት ይኖርብናል። መደል ሙተሲል ግን እንደዚህ አልነበረም። መደል ሙተሲል በአንድ ትርጉም ባለው ቃል ነው ተሰብስቦ የሚመጣው። አንድ ትርጉም ባለው ቃል ጃአ ስንል አንድ ከሊማ ነው። በዚህ ከሊማ ውስጥ ነበር ተሰብስቦ ያገኘ ነው። ምንና ምን? መሳቢያ ፊደሉና ሐምዙ ማለት ነው። ይሄኛው ግን በሁለት የተለያዩ ቃላት ነው። ይህ ማለት አያው አይገድበንም ማለት ነው። ምሳሌ ከአንደኛው አንቀጽ የመጨረሻው የአንቀጹ የአያው መጨረሻ መሳቢያ ፊደል ሆኖ የሁለተኛው የአያው መጀመሪያ ደግሞ ምሳሌ ሐምዛ ቢሆን ሱረቱል አለቅ 6 እና 7ኛው አንቀጽ ላይ ብንመጣ ለየጥጋ አረአሁ እስተግና፣ ለየጥጋ ስንል ምን አለ እዚህ ላይ? አሊፍ መድ አለ። አረአሁ እስተግና ስንል ሐምዛ አለ። ሐታ አያው ራሱ የተለያየ ቢሆንም አይገድበንም በተጅዊድ ህግ ላይ ማለት ነው። ማያያዝ ብንፈልግ ቢሐለቲል ወስል ጊዜ መሳቢያ ፊደሉን መደል ሙንፈሲል መሆኑን ያኒ እናገራለን። ስንስብ በሁለት መንገድ ነው። እዚህ ቦታ ላይ ማቆም ብንፈልግ ወይም ማቆም ስንፈልግ ሁለት ሐረካ ያክል እንስበዋለን። መቀጠል ስንፈልግ ደግሞ እንደዚሁ ከሁለት ሐረካ በላይ አራት ወይም አምስት ሐረካ ልንስበው እንችላለን። አለበለዚያ ደግሞ ሁለት ሐረካ ቢሐለቲል ወስል ጊዜ ልንስበው እንችላለን። ሌሎች ምሳሌዎች እንደምታያቸው ናቸው። መደል ሙንፈሲል ብዙ ከባድ የሚባል አይደለም። ስለዚህ መጀመሪያ መሳቢያ ፊደላትን ከነ መስፈርቶቻቸው እናውቃለን፣ ማወቅ ይኖርብናል። እሱን ካወቅን በኋላ ደግሞ ከመሳቢያ ፊደሉ በመቀጠል የመጣው ፊደል ሐምዛ ሆኖ በተለያየ ቃል ከሆነ ይሄ መሳቢያ አይነት መደል ሙንፈሲል ተብሎ ይጠራል። ጥያቄ ያላችሁ እንደ በዚህ ዙሪያ ላይ ግልጽ መሰለኝ፣ ብዙ ከባድ አይደለም።
ጥያቄ ያላችሁ በዚህ ዙሪያ ላይ መደል ሙንፈሲል ልቀጥል ወደሚቀጥለው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ ጀዛከላህ ኸይረን።
ናም አንሻ ተፈደል።
የተለያየ ቃል የሆነበት ሐምዝ እዚህ ላይኛውም ላይ የመጣው ሐምዝ ነው የመጣው ከፊት ለፊቱ ላይ ሙንፈሲሉ ላይ ማለት ነው።
ድምፅሽ እኮ ከአኑ ባህር ማዶ ነው እንዲ ያለው፣ አይሰማኝም ድምፅሽ። እስኪ ከፍ አድርጊው እስኪ። እኔ ብቻ ነው ወላ ሌሎቻችሁንም ነው?
አይሰማም፣ አይሰማም።
ሩቅ ነው። طيب نعم አንሻ ተፈደል። ምናልባት ከተስተካከለ። አይ አይሰማም። ይሰማል እኮ ግን በጣም እንትን ሩቅ ነው። ወይም ደግሞ ጥያቄዎች መጨረሻ ትጠይቅኛለሽ ኢንሻአላህ። ጠይብ አንድ መሳቢያ ልጨምርላችሁና በዚህ ዙሪያ ላይ እንትን እንላለን፣ እንጠያየቅበታለን። መደል ሙንፈሲል ማለት እናንተ ቀለል አድርጋችሁ መያዝ የሚኖርባችሁ የቃሉን ትርጉም ጨምራችሁ መያዝ ከፈለጋችሁ ሙንፈሲል ማለት የተለያየ ማለት ነው። የሚለያየው ምን ነው? የተለያየው መሳቢያ ማለት መሳቢያ ፊደሉና ሐምዙ ተለያይቶ ሲመጣ ማለት ነው። ጠይብ መደል ሙንፈሲል ጃኢዝ ከተጨመረበት ሁክሙንም እየጨመረ ነው ብይኑን ማለት። ስለዚህ መደል ጃኢዝ አልሙንፈሲል ብለው ይጠሩታል ከነ ብይኑ ጭምር ማለት ነው። ብይኑ እንትን ለማለት መደል ጃኢዝ አልሙንፈሲል ይሉታል። መደል ዋጅብ አልሙተሲል ይባላል። ይህ ሙተሲልም በዛ መልኩ አለበለዚያ ደግሞ መደል ሙተሲል፣ መደል ሙንፈሲል፣ አው ደግሞ መደል ጃኢዝ፣ መደል ዋጅብ በፈለግነው መልኩ ልንጠራው እንችላለን ማለት ነው። ጠይብ ስለዚህ መደል ሙንፈሲል የሚባለው ግን ሙንፈሲል የተለያየ የምንለው መሳቢያ ፊደሉና ሐምዙ በተለያዩ ቃላት አግኝተን ወይም በተለያዩ ቃላት ሲመጡ ይሄ መሳቢያ አይነት መደ አልሙንፈሲል እንደሚባል ነው። ሌላኛው መደል በደል የሚለው እንመለከታለን። መደል በደል በሐምዛ ሰበብ የሚገኘውን የመሳቢያ አይነትን ነው የምናየው። መደል በደል የሚባለው ጠብዓን ሌሎችም የራሳቸውን ሰበብ አላቸው። መደል በደል ልክ እንደ ሌሎቹ ይሄኛውም የራሱ የሆነ እንትን አለው፣ የራሱ የሆነ መገኛ እና ሰበብ አለው። ምንድን ነው ካልንም መደል በደል ከመሳቢያ ፊደል ቀድሞ ሐምዛ በሚመጣበት ጊዜ መደል በደል እንለዋለን። መደል በደል የሚባለው ከመሳቢያ ፊደል ቀድሞ ማን ሲመጣ ነው? ሐምዝ ሲመጣ ነው። ይሄ ሰበቡ ነው። ማለትም በደል የተባለበት ሳይሆን የመሳቢያው አይነት ማለት ነው። መሳቢያ ፊደሉ አለ። ከመሳቢያ ፊደሉ ቀድሞ ሐምዛ በሚመጣበት ጊዜ መደል በደል ይባላል። ይሄ ባጭሩ ለመያዝ ነው። ነገር ግን ወደ ዋናው ስንመጣ እዚህ ላይ ብዙ እንዲከብዳቸው አልፈልግም። አረቦች ንግግራቸው ላይ መጀመሪያው የተሐረከና ሁለተኛው ሳኪን የሆኑ ሐምዛዎችን አይሰበስቡም። ይሄ መደል በደል አወላለዱ ግኝቱን ጭምር የሚያስረዳ ነው እዚህ ላይ። ማለትም መደል በደል በንግግራቸው ላይ ማለትም አረቦች ሁለቱ ሐምዛዎች ከተገናኙ ማለትም ሐምዛ ሱኩን የሆነና ሙተሐሪክ የሆነው ማለት ነው። ሙተሐሪክ አለ፣ ሱኩን አለ። ይሄ ከተሰባሰበ በንግግራቸው ላይ ሁለተኛውን ሐምዛ ሱኩንን በመጀመሪያው ሐምዛ ሐረካ ተስማሚ ወደሆነ መሳቢያነት ይቀይሩታል። ያቸው አይደለም ሁለት ሐምዛዎች ናቸው እዚህ ላይ ሰበቡ። ሁለት ሐምዛዎች በተከታታይ መምጣታቸው ነው። ሁለት ሐምዛዎች መጥተው ደግሞ የመጀመሪያው የተሐረከ ሁለተኛው ሱኩን ነው። ታዲያ ይሄ በሚመጣበት ጊዜ የሱኩኗን ፊደል በመጀመሪያው ሐረካ ተስማሚ ወደሆነ መሳቢያነት ይቀይሩታል። እዚህ ላይ እንዲከብዳቸው አልፈልግም። ማፊ ምሽክላ ለማዕሉማት ያክል ብቻ ያዙት፣ ግልጽ ይሆንላቸዋል። ይህ ማለት ምንድን ነው? ከመሳቢያ ፊደሉ ቀድሞ ሐምዛ ካገኘን ያ መሳቢያ ፊደሉ ሐምዛ ሱኩን ነበረ፣ ያ ሐምዛ ሱኩኑ ወደ መሳቢያነት የተቀየረ ነው የሚል ነው። በቃ ሌላ በዚች ብቻ ያዟት፣ በዚህ ብቻ ያዙት። መሳቢያ ፊደሉን ሐምዛ ቀድሞት ከመጣ ያ መሳቢያ ፊደል አስሉ ምን ነበረ? ሐምዛ ሱኩን ነበረ። በደል ማለት የተቀየረ ማለት ነው አይደለም? ስለዚህ የተቀየረው በምኑ ነው በደል የሆነው? ሐምዝ ሱኩን በአሊፍ መድ ማለት ነው፣ ወይም ደግሞ በዋው መድ ወይም በያ መድ በመሳቢያ የተቀየረ የሆነ ሐምዛ ሱኩን ማለት ነው። ጠይብ እዚህ ላይ ምሳሌ ስታዩት የበለጠ ግልጽ ሆንላችኋል። ምሳሌ አደመ የሚለው ጋር ምሳሌ አደመ ስንል በቁርአን ላይ የምናገኘው already መሳቢያውን ነው። ነገር ግን መሳቢያው ላይ ምን ቀድሞ ነው ያገኘነው? መሳቢያውን ሀምዛ ቀድሞት ነው ያገኘነው አይደለ? ሀምዛ ቀድሞት ያገኘነው ይሄ መሳቢያ ፊደሉ አስሉ ምን ነበረ? ሀምዛ ሱኩን ነበረ። ስለዚህ አደመ የነበረውን አስሉ አእደመ ነበረ፣ ሲነበብ አደመ ተብሎ ይነበባል። ስለዚህ ምንድን ነው መሀል ላይ የምናገኘው ማለት ነው? ሀምዛን ሱኩን ነበረች። ይቺ ሀምዛ ሱኩኗ ወደ መሳቢያነት የተቀየረች ማለት ነው። መደል በደል ማለት ይሄ ነው። የተቀየረ መሳቢያ የሚባለው ወደ መሳቢያነት የተቀየረው ምኑ ነው? ሀምዛ ሱኩኑ ነው። ስለዚህ በዚህ መልኩ ያዙ። ግን ይሄን ራሱ መያዝ ባትችሉና ቢከብዳችሁ ከመሳቢያ ፊደሉ ቀድሞ ሀምዛን ካገኛችሁ ያ የመሳቢያ አይነት መደል በደል ይባላል። ይከብዳል እንዴ? ይሄ ከባድ ነው። ስለዚህ ከመሳቢያ ፊደሉ ቀድሞ ሀምዛ ከተገኘ ምን ተብሎ ይጠራል? ከመሳቢያ ፊደል ቀድሞ ሀምዛ ከመጣ መደል በደል ይባላል። መደል በደል ይባላል። ምሳሌ እዚህ ላይ እንደምትመለከቱት አእደመ ነበረ አስሉ፣ ሲነበብ ግን አደመ ይሆናል። በደል አእደሙ በምን ይነበባል? አደሙ ተብሎ ይነበባል። ኡእቱ የነበረውን ኡቱ ብለን እናነባዋለን። ኢማና የሚለውን ኢማና ተብሎ ይነበባል። እንዴት ነው አሁን ሐረካ አሰጣጡ ካልን ምሳሌ አእደሙ ያለውን ሀምዛ ፈትሐ ነው አይደል? ለሀምዝ ፈትሐ የሆነ መሳቢያ ማን ነው? ተስማሚው አሊፍ መድ ነው። ዶማ ከሆነ ሀምዛ ምሳሌ ኡእቱ የሚለው ጋር ሀምዝ ዶማ ነው አይደለ? መሳቢያውን ወደ ለዋው ነው የምንቀይረው፣ ኡ ይሆናል። ኢማና የሚለውን ሀምዛ ከስራ ነው አይደለ? ሀምዝ ሱኩን ወደ ምን እንቀይረዋለን? ወደ ከስራ እንቀይረዋለን። ኢማና የሚለውን ኢማና ብለን ወደ ያ መድ ይቀይራል ማለት ነው። ለከስራ ተስማሚው ማን ስለሆነ? ለከስራ ተስማሚው ያ መድ ስለሆነ ማለት ነው። ስለዚህ ከመሳቢያ ፊደሉ ቀድሞ ሐምዛ ከመጣ ይሄ መሳቢያ አይነት መደል በደል ተብሎ ይጠራል ማለት ነው። ሁክሙ ጃኢዝ ነው። እንደዚህ ላይ ጠቢዒ አይደለም እንደ መሳቢያው ካልን አዎ ጠቢዒ ነው። በሐፍስ ዘገባ ጠቢዒ ነው። ሁለት ሐረካ ያክል ነው የምንስበው። ነገር ግን በሌሎች ሪዋያዎች ዘንድ ከሁለት ሐረካ በላይ የሚሳብ የሆነ የመሳቢያ አይነት ነው። አራት ሐረካ ይሳባል በሌላ ዘገባ። ስለዚህ ጃኢዝ የሚል ሁክም ነው ያለው። ጃኢዝ የሚል ሁክም ነው ያለው። ስለዚህ ይሄ መሳቢያ አይነት ከነ መደል ጃኢዝ ወይም ከነ መደል ሙንፈሲል ሁክም ጋራ የተገናኘ የሆነ ነው። ጃኢዝ የሆኑ የመሳቢያ አይነቶች ተብሎ ሲጠቀስ መደል በደልም ይገኛል። ከዚህ በፊት ተጠይቆ ነበር ይመስለኛል። መደል በደል ጃኢዝ ነው ወይንስ ጠቢዒ አስሊ ነው? ጠቢዒ ነው የሚለው ጋር ጠቢዒ የመሳቢያ አይነቱ ሁለት ሐረካ ቢሆንም ላኪን ሁክሙ ጃኢዝ የሆነ የመሳቢያ አይነት ነው። ስለዚህ መደል በደል እንዲሁም መደ አልጃኢዝ ግልጽ ሆነላችሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። ከዚህ በላይ ማስፋት አልፈለግኩም ይህንን ሁለቱ መሳቢያዎች። ናም ፋጥማ تفضلي።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ኡስታዝ ጀዛኩሙላሁ ኸይረን። ልዩነታቸው ምንድን ነው? መዱል ጃይዝ ወይም መዱል አስሊና መዱል በደል?
መደል አስልይማ ጠብዓን ሁለት ሐረካ ነው የሚሳበው። አንደኛ ከመሳቢያ መሳቢያ ፊደሉን ነው የምናመጣው፣ በሰበብ የቆመ አይደለም። ما لا توقف له على سبب ይላል። ያለ ሰበብ የሚቆም የሆነ የመሳቢያ አይነት ነው መደል አስሊ የምንለው። ሰበብ አይፈልግም። መሳቢያ ፊደላቶች መስፈርታቸውን አሟልተው ካገኘን ያ የመሳቢያ አይነት ምን ተብሎ ይጠራል? ሀምዝ ወይም ሱኩን አያስፈልገውም። ምክንያቱ አስልይ እንደሆን ሌላ ምክንያት አያስፈልግም። መስፈርቶቻቸውን አሟልተው መምጣት ነው። ጠይብ ያ መደል አስሊ እንለዋለን። እንትኑ ጠቢዒ ነው የመሳብ መጠኑ። አማ በደል መደል በደል ግን በእንትን ነው የሚገኘው፣ በሰበብ የሚገኝ የሆነ ነው። እንዴት ነው ሰበብ የሚገኘው? ማለት ከመሳቢያ ፊደሉ ቀድሞ ሀምዝ መምጣት አለበት እያልን አይደለ? ይሄ ምክንያት አይሆንም። ይህም ባናገኝ ኖሮ በደል ይባል ነበር።
መዱል አስሊ እንለው ነበር ማለት ነው። ሀምዝ ባይኖር
ባይኖር ኖሮ ሌላ ቢሆን ኖሮ አስልይ ነበር የሚሆነው አይደል? ግን ከመሳቢያ ፊደሉ ቀድሞ ሀምዝ ከመጣን አሁን እኮ ሰበብ እያደረግንለት ነው አይደል እንዴ?
የግድ ሀምዝ መምጣት አለበት ማለት ነው።
አዎ፣ የግድ መምጣት አለበት። ከመሳቢያ ፊደል ቀድሞ ሀምዝ ከመጣ ነው መደል በደል የሚባለው። ገብቶሻል?
ሀምዝ ከሌለ ግን መዱል አስሊ ይባላል።
አይዎ፣ ሀምዝ ካልሆነ ሌላ ከሆነ ከመሳቢያ ፊደል ቀድሞ ሀምዛ ካልመጣ ወይም ከመሳቢያ ፊደል ቀጥሎ ሀምዝ ወይም ሱኩን ካላገኘን የመሳቢያ አይነት መደል አስልይ ነው። ግን ከመሳቢያ ፊደል ቀድሞ ሀምዝ ካገኘን ምን ይሆናል? መደል በደል ይሆናል ማለት ነው።
طيب.
ያው መንስባቸውም ሁለታቸውም ሁለት ሐረካ ነው ማለት ነው።
ሁለቱም በሐፍስ ዘገባ ሁለት ሐረካ ነው። ነገር ግን መደል በደል ጃኢዝ ነው። ከሁለት ሐረካ በላይ የሚሳብበት ሪዋያ አለ።
ጀዛኩሙላሁ ኸይራን።
وإياك. نعم መዲና تفضلي። نعم መዲና አለሽ? መዲና ይቆራረጣል ድምፅሽ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይቆራረጥ ነበር፣ አሁን ደህና ነው። እሺ ጠይቂ፣ ምንድን ነበረ?
ሱረቱል አሕቃፍ አራተኛው አያ ላይ ያለውን።
ሱረቱል አሕቃፍ نعم። ሱረቱል አሕቃፍ نعم። نعم ሱረቱል አሕቃፍ ائتوني የሚለው ማለት ነው።
ائتوني ወይስ ائتوني በሚለው ነው የምናነበው?
ائتوني ማለት አዎ፣ ይቅርታ ائتوني የሚለው ጋር لا ይሄኛው ائتوني ሳይሆን ائتوني ነው።
በፈትሕ ሊነበብ ይቻላል።
طيب ይሄ ነው ጥያቄሽ?
نعم.
طيب እሺ። እና መደል በደል ጋር ይገናኛል ነው ወይንስ አነባበቡን ነበር የፈለግሽው?
አነባበቡ እዚህ ጋር ይሄኛው መዱል በደል አይሆንም።
መዱል በደል ይሄ በሐምዘቱል ወስል የምናገኘው ነው። ይሄ መጀመሪያው ሐምዛ አይደለም። መጀመሪያው እንትን ነው፣ ሐምዘቱል ወስል ነው። አስሊ ከሊማ አይደለም። ገብቶሻል? ኢላ ቢሐለቲ በድእ ጊዜ ብቻ ነው ሐምዘቱል ወስሉ የሚያገለግለው አይደለም። በምንቀጥል ጊዜ እናገኘዋል። ፊ ሰማዋቲ ቱኒ ብለን አይደለም የምናነበው?
አዎ፣ ወስል ስናደርግ ሳይሆን ከዚህኛው ስናነሳ
እኮ ስናነሳ ቢሐለቲል በድእ ጊዜ ብቻ ነው ሐምዘቱል ወስሉ ወደ ሐምዝነት ተቀይሮ ወደ ሐረካነት ተቀይሮ የሚነበበው። እዚህ ላይ መደል በደል ጋር አያካትተውም። እስካሁን እስከ እንዳየሁት ባሕሱ ላይ መደል በደል ጋር አይካተትም። نعم. طيب نعم ፋጥማ تفضلي።